ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ኢሳት ነፃ የህዝብ ሚዲያ ነው። ዝግጅቱ ደግሞ ዕለታዊ ነው። ከእናንተ ጋር እየመራው ፕሮግራሙ ቆይታ የማደርገውን ኢያሱ ማቴዎስ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ እያልኩኝ ለዛሬ ደግሞ ዕለታዊ ዝግጅታችን ይዘን የቀረብነው የመምህራን የደሞዝ ጥያቄ በተለያዩ የኢትዮጵያ አካባቢዎች ላይ እንግዲህ እንደ ጥያቄ እንደ ቅሬታ እየተነሳ ነው። እነዚህ የቅሬታ ጥያቄዎች ወደ መልካም አስተዳደር ጥያቄ እያመሩ ሌላ ችግር እንዳያስከትሉ ምን መደረግ አለባቸው፣ መምህራን ማህበርስ ምን እያደረገ ነው በሚለው ላይ ከእናንተ ጋር ቆይታ እናደርጋለን። እንግዳ አድርገን የጋበዝነው አቶ ሽመልስ አበበ ይባላሉ። ምክትል የመምህራን ማህበር ምክትል ፕሬዚዳንት ናቸው። ከእሳቸው ጋር ቆይታ እናደርጋለን ማለት ነው። መልካም እንግዲህ አክብረውን እዚህ ድረስ ስለመጡ በአድማጭ ተመልካች ስም ምስጋና ላቀርብሎት እፈልጋለሁ።
እኔም አመሰግናለሁ ስለጠራችሁ። እንግዲህ ቤት አድርጌያለሁ። አንድ ሁለት ጊዜ ከዚህ በፊት መጥቻለሁ። ዛሬም ያው ተገናኝተናል። እናመሰግናለን።
መልካም እንግዲህ እስኪ ዛሬ እንግዲህ በተለያዩ አካባቢዎች በተለያዩ ሚዲያዎችም የመምህራን የደሞዝ ጥያቄ እንደ ቅሬታ እንደ አቤቱታ በተለያዩ ቦታዎች ሲነሱ ነበርና እንደው ቅሬታዎች ናቸው ብላችሁ የያዟቸው እንደ እናንተ እንደ ማህበር ያሉት ነገር ከዛ ብንነሳ እንደመነሻ።
መምህራን ያደሩ የሚያነሷቸው በርካታ የመልካም አስተዳደር ጥያቄዎች አሉ። እንደምታውቀው መምህራን በዚህ ሀገር ላይ ትልቁን ቁጥር ነው የሚይዙት። በጣም huge staff የሚባለው ወይም ትልቅ ከሀገሪቱ ካለው civil servant ምናልባት ግማሽና ከዛ በላይ የሚሆነው ቁጥር መምህር ነው ማለት ነው። በዛው ልክ management ኡ በጣም ሰፊ ነው፣ እስከታች ድረስ ያለው መዋቅሩ ሰፊ ነው። በዚሁ ልክ ደግሞ የሚስተዋሉ በርካታ የመልካም አስተዳደር ችግሮች አሉ። እነዚህን እንግዲህ የመልካም አስተዳደር ችግሮች አሁን በሁለት መንገድ ከፍለን ብናያቸው ጥሩ ነው የሚሆነው። አንደኛው እንደ አጠቃላይ ሌላውም civil servant የሚያነሳው መምህራንም የሚያነሱት ጉዳይ ከዚህ ከኑሮ ውድነቱ ጋር ተያይዞ በጣም መምህራን የሚያነሷቸው መምህራን መኖር ያቃተበት ሁኔታ ላይ እየደረሱበትና እንዲያውም የማስተማር ስራውን እየተዉ ምክንያቱም ቤተሰባቸውን መደጎም አለባቸው፣ ራሳቸውን ማኖር አለባቸው። ወደ ተለያዩ ስራዎችም ጭምር ሲሰማሩ የምናየው የኑሮ ውድነትን ጉዳይ ያነሳሉ። ይሄ በመጀመሪያ ደረጃ መምህራን አምርረው ከሚያነሱትና መንግስት የሚመለከተው አካል ከላይ ከፌዴራል አንስቶ እስከ ታችኛው ያለ የመንግስት መዋቅር የኑሮ ውድነትን ጉዳይ መፍታት ያቃተበት ሁኔታ ይነሳልና አጠቃላይ የሚያነሱት መምህራን የኑሮ ውድነትን ጉዳይ መቋቋም አልቻልንም፣ መኖር አልቻልንም የሚል ነገር ያነሳሉ። ይሄ አንድ አውድ ነው፣ በአንደኛው ገጽ መታየት ያለበት ነው። ሌላው ደግሞ እንደየክልሉ የተለያዩ አይነት የመልካም አስተዳደር ችግሮች አሉ። በፌዴራል ደረጃም መመለስ ያለባቸው ችግሮች አሉ፣ መምህራን የሚያነሷቸው። እንደዚሁም ደግሞ በታችኛው መዋቅር እንደየክልሉና እንደየከተማ አስተዳደሩ የተለያዩ አይነት የመልካም አስተዳደር ችግሮች አሉ። ለምሳሌ ላብነት እናንሳና እንደው ትግራይ ላይ ብትሄድ ለምሳሌ ትግራይ የ17 ወር ደመወዝ አልተከፈላቸውም በዛ በጦርነት ጊዜ። ይህንን አምራ ያነሳሉ። ትግራይ አሁንም ቢሆን የኑሮ ውድነቱ ደግሞ በዛው ልክ የከፋ ነውና በነፃ ነበር መምህራን በዛ በጦርነቱ ጊዜ የተቀመጡት። ኪራይ ቤት ያሉ መምህራን አሉ። የኪራይ ቤቱን በነፃ በእንትን ነበር ምንድነው በዱቤ ነበር የተቀመጡት። አሁን ደሞዝ እየተከፈለ በመጣበት ጊዜ 17 ወር ስላልተከፈለ ወደኋላ አሁን እየተከፈለች ያለቻቸውን ደሞዝ ወደኋላ ሄደው ያለባቸውን ዕዳ ሁሉ እየከፈሉ ያሉበት አግባብ አለ። እንደዚሁም ወደ ደቡብ አካባቢ ብትሄድ ደግሞ እንደዚሁ የመምህራን ደሞዝ ያለ አግባብ መቆረጥ ከመምህራን ፍቃድ ውጭ የሀገሪቱ አዋጅ አለ። የማንኛውም በመንግስት በፍርድ ቤት ትዕዛዝ ካልሆነ በስተቀር የመምህራን ደሞዝ ወይም ደግሞ የመንግስት ሰራተኛ ደሞዝ ከመምህሩ ወይም ደግሞ ከመንግስት ሰራተኛው ፍቃድ ውጭ መቁረጥ አይቻልም ይላል። ይሄ በሀገሪቱ ሕግ የተደነገገ ነው። ነገር ግን ይህንን በጣሰ መንገድ በጣሰ መልኩ መምህራን ደሞዛቸው ይቆረጣል። ይህን አምሬ ያነሳሉ። ማንሳት ብቻ አይደለም፣ መምህራን በተለያየ team እየተዋቀረ ታችኛው መዋቅር አልፈታ ሲላቸው የትምህርት ስራውን እየተዉ የኢትዮጵያ መምህራን ማህበር ድረስ እየመጡ ያሉበት ሁኔታ አለ። ይህ አንዱ ነው። ሌላኛው የመልካም አስተዳደር ችግር ለአመታት የደረጃ እድገት የማይከፈልበት አካባቢ አለ። የደረጃ እድገት በምን እንደተቋረጠ ሳናቀው የደረጃ እድገታቸው የመምህራን የሱፐርቫይዘር የላቸውም። በእርግጥ ርዕሳነ መምህራን የነዚህ አካላት የደረጃ እድገት ሳይሰራ ለአመታት የሚንከባለልበት አለ። Even ውዝፍ ደረጃ እድገቱ ይሰራና ወረቀቱ ብቻ ይሰጣቸውና መጨረሻ ላይ 7 ወር፣ 8 ወር፣ 9 ወር ከቆየ በኋላ መጨረሻዋን ወር የአንድ ወርና የሁለት ወር ይከፈልና ውዝፉን ማስቀረት የብልጠት ስራ ማለት ነው። እንዲህ አይነት በጣም በርካታ የሆኑ የመልካም አስተዳደር ችግሮች ይነሳሉ ማለት ነው። በየደረጃው እንደየክልሉ ይለያያሉ ማለት ነው። አዲስ አበባ ላይ ለምሳሌ የሚያነሱት የሲቪል ሰርቪሱ መምህራንን የሚመራው ትምህርት ቢሮ ሳይሆን ሲቪል ሰርቪሱ ነው። የሲቪል ሰርቪሱ እይታና በሌሎች ክልሎች አሁን ያለውን አማራ ላይ ብትሄድ፣ ትግራይ ላይ፣ ኦሮሚያ ላይ ብትሄድ ትምህርት ሴክተሩን የሚመራው ሁሉንም ነገር ከደረጃ እድገት ከቅጥር እስከ ስንብት ያለውን አጠቃላይ ጥቅማ ጥቅማቸውን ጨምሮ ትምህርት ቢሮ ነው የሚመራው። ነገር ግን አዲስ አበባ ላይ ምንድነው ትምህርት ቢሮው ስምሪቱን ብቻ ነው እንጂ አጠቃላይ ጥቅማ ጥቅማቸውና ሌሎቹንም manage የሚያደርገው ሲቪል ሰርቪሱ ነው። ይሄ ደግሞ ብዙ ነገሮች የመልካም አስተዳደር ችግሮች ሲፈጠሩ ይስተዋላል እና እንደየክልሉ ሁኔታ እየተለያየ ነው። ከዚሁ ጋር ተያይዞ የመኖሪያ ቤት ጉዳይን ያነሳሉ። የመኖሪያ ቤት ጉዳይ በሁለት
እስኪ ጥያቄዎች ምንድናቸው ወደሚለው እንሄዳለን። ግን አሁን ላይ ቀደም ሲል ያነሱት ሁለት ክልሎችን በተለይ በትኩረት ያነሱት ጉዳይ አለ። ትግራይ ክልል በጦርነት ምክንያት ለ17 ወራት አልተከፈለም የሚል ነገር ነበረ።
እውነት ነው፣ እውነት ነው።
የውዝፍ ደሞዝ ባይሆንም እንኳን አሁን ላይ ያለውን አግባብ የሚገባቸውን ደሞዝ እያገኙ ነው ወይ?
አዎ እሱ
ደቡብ ክልል ላይ ደግሞ በማይታወቅ ምክንያት ደሞዛቸው ሲቆረጥ ነበረ ነው ያሉት። እስኪ ይሄንን ጥያቄዎችን ወይም እነዚህ ቅሬታ ሊያስነሱ የሚጥሉ ችግሮችን እርሶ ካወቁ ወይም የእርሶ ማህበር የሚያውቅ ከሆነ ጥያቄውን ለክልሉ ወይ ለሚመለከተው አካል እስካሁን እየቀረበ አይደለም ወይ?
ትክክል ነው። ጥሩ ጥያቄ ነው የጠየቀው። እንግዲህ ምንድን ነው ጥያቄዎቹን የኢትዮጵያ መምህራን ማህበር ጥያቄዎቹን ነቅሶ አውጥቶ ይዞ ቁጭ ማለት አይደለም። ወደኋላ ልመልስህና ትግራይ እንደዛ በጦርነት ውስጥ በቆየችበት ጊዜ መምህራን ከትግራይ ተፈናቅለው መጡ። መምህራን ከትግራይ ተፈናቅለው ሲመጡ የሚያርፉበት አረ እነዚህ ዜጎች ለሀገር ሲደክሙ የነበሩ አካባቢ ክልል ትግራይ ያለውን ወጣት ሲያስተምሩ የነበሩ ናቸው። ሀገር ሲለውጡ ሲለፉ ሲወጡ ሲወርዱ የነበሩ ናቸው ብሎ የሚቀበላቸው አካል አልተገኘም ነበር። The only ተቋም ብቸኛ ተቋም የኢትዮጵያ መምህራን ማህበር ነበር። እነዚህ መምህራን ተቀብሎ ጉዳያቸውን ለተለያየ መስሪያ ቤት ሲያቀርብ ነበር። ከዛ ልነሳለ ብዬ ነው። ሰሚ አልተገኘም። እነዛ መምህራን በሚያሳዝን ሁኔታ ልመና ላይ ሆነው ተሰማርተው ነበር። ከዛ ሲቀጥል ምንድን ነው የተደረገው? እነዚህ ነገሮች እየተፈቱ ሲሄዱ እኛ የምንችለውን ያህል ድጋፍ አደረግን ለመምህራን፣ ለተፈናቀሉ መምህራን። ይሄ ብቻ አይደለም። ከአማራ ክልል ትግራይ ላይ ጦርነት በነበረ ጊዜ የትግራይ ተወላጆች አማራ ክልል የነበሩ ለሕይወታቸውም ስጋት የነበረባቸው ከዛ አካባቢ ተፈናቅለው አሁንም ድረስ አዲስ አበባ ያሉ መምህራን አሉ። ይህንን ሁሉ ይዘን ከትምህርት ሚኒስቴር ጋር በጣም ለመነጋገር ሞከርን። ግን መምህራን በመሰረታዊነት በሚፈናቀሉበት ጊዜ በተፈጥሯዊና በሰው ሰራሽ አደጋ እንዴት አድርገን absorb እናርጋቸው፣ እንዴት አድርገን retain እናቆያቸው የሚል እንደ ትምህርት ሚኒስቴርም ተቋም ስለሌለው መዋቅር ስለሌለው ተበትነው ነው የቀሩትና አሁንም የትግራይ ተወላጅ ሆነው አማራ ክልል ላይ ቅጥር ፈጽሞ ሲያስተምሩ የነበሩ ወደ ክልሉ መመለስ ያልቻሉ መምህራን መታወቂያ እንኳ አዲስ አበባ ላይ ሸክም ተሸክመው የሊስትሮ ስራ ሰርተው እንኳ መኖር እንዳይችሉ መታወቂያ የማያገኙበት እድል ነው የተፈጠረው። የትግራይ ክልል የ17 ወር ውዝፍን በተመለከተ ከትምህርት ሚኒስቴር ጋር ብዙ ተነጋገር። ትምህርት ሚኒስቴር ሚኒስትሩ ከኔ እናንተ ትሻላላችሁ
ለህወሓት ደሞዝ እንዲሰጡ እኮ መንግስት በጀት እየለቀቀ ነበረ።
እንትን እያለ ነው። ከዚያ ያደረግነው የመምህራን አሁንም አልተከፈለም ነበረ። ያደረግነው ምንድነው? እስከ ጠቅላይ ሚኒስትሩ ድረስ ይህንን ጉዳይ አድርሰናል። አሁንም process እየተደረገ ነው። ጥያቄው አለ። አሁንም እዛ አካባቢ ያለው የኛ ማህበር መዋቅራችን ስራ እየሰራ ነው። ከክልሉ መንግስት ጋር እየተነጋገረ ነው። መምህራንም ስራ እናቁም፣ ሰላማዊ ሰልፍ እናድርግ የሚሉ ብዙ ነገሮች ነበሩ። እሱ ያዋጣም ድርድር ነው የሚያዋጣው ብለን እየተነጋገርን ያለ ነው። ከተለያዩ አካላት ጋር ሁሉ ከክልሉ መንግስትም ጋር ጭምር ድርድር እየተደረገ ነው፣ ንግግር እየተደረገ ነው። እንግዲህ የሆነ ወቅት ላይ ሰሚ ያገኛል ብለን እናስባለን። በዚህ ልክ ነው ይሄንበት። ደቡብ ላይ ያለውን የደመወዝ ቆረጣ ስናነሳ ቅድም ያልኩልህ ነው ህጉ።
ምንድን ነው ምክንያቱ? እስኪ እንደው ለመቆረጥ እንደ ምክንያት የሚነሳው ምንድን ነው?
ምንም ችግር የለውም፣ እናነሳዋለን። ምንም ግልጽ ነው። መምህራን በግልጽ ነው እየመጡ የሚያመለክቱት። የተለያየ ጉዳይ ነው ያለው። ደቡብ ላይ ደመወዝ የመምህራን ያለ ፈቃዳቸው የሚቆረጥበት፣ ለምሳሌ ወደኋላ ልሂድልህና በሆነ ጊዜ ላይ የማዳበሪያ ብር ማን እንደበላው አይታወቅም። እዚህ አሁን ወደ ማዕከላዊ ኢትዮጵያ የገባው እነ ምስራቅ ባድዋቾ የሚባል እዚህ ከምባታ አካባቢ ላይ አለ። እዛ አካባቢ ላይ ምንድን ነው የማዳበሪያ ብር አለበት።
በስፋት
እዛ ለመንግስት መግባት የነበረበት የማዳበሪያ ብር አለ። የማዳበሪያ ብር ጎደሎ ስለገጠመን፣ ጉድለት ስለገጠመን የማዳበሪያው ብር መከፈል አለበት ተብሎ ከመምህራን ደመወዝ ይቆረጣል። መምህራን ምን አገባቸው? ምክንያታዊነት የጎደለው። ይሄ ብቻ አይደለም። ወደ ደቡብ ምዕራብ ኢትዮጵያ እንሂድ። ደቡብ ምዕራብ ኢትዮጵያ ላይ በሆነ ጊዜ ላይ ለመንገድ ስራ ተባለ። እንደ ማንኛውም ማህበረሰብ መምህራንን አወያይቶ በየትኛውም የልማት ስራ ላይ መምህራን ሊሳተፉ ይችላሉ። ወደኋላም ብለው የማያውቁ፣ ነገር ግን ቀጥታ ይህን ያህሉን የዓመት የአንድ ወር ደመወዝን በዓመት ትከፍላለህ ብሎ ወስኖ መሄድ ግን ትክክል አይደለም። ስራ ማቆም ነው የተደረገው።
እነሱን ያላማከለ ወይም እነሱ
ያላማከር ምክር የለም። ከዛ በኋላ የኢትዮጵያ መምህራን ማህበር ስራውም እንዳይበደል፣ ምክንያቱም ማስተማር አለባቸው ዜጎች በማይመለከታቸው ጉዳይ እነዛ ወጣቶች እነዛ ህፃናት ትምህርት ቤት ላይ ትምህርት አጥተው መመለስ የለባቸውም። ይሄ ነገር እልባት ማግኘት አለበት ተብሎ ለፌዴራል ላሉ አካላትም ከዛ ይልቅ ደግሞ ክልሉ ላይ ያሉ አካላት የመንግስት አካላት በተለይ ድርጅት አጋጣሚ የእኛም ሰዎች እዛው አካባቢ ስለነበር በስልክም ተነጋግረን እዛም በግንባር በአካል ሄደን በማወያየት ያ ነገር እንዲቋረጥ ተደረገ ማለት ነው። መምህራን ወደ ስራቸው ገቡ። ለተወሰነ ጊዜ ለአንድ ሳምንት ያክል የስራ ማቆም አድማ አድርገው ነበረ። ያንን እኛ ስለማናበረታታ ስራ መቆም አለበት ብለን ስለማናምን፣ ሌላኛው አሁን ደግሞ አዲስ አሁን እየተከሰተ ያለው እዚህ እንትን ዳውሮ አካባቢ ላይ ማዕከል ግንባታ፣ ያውም በአሁኑ ሰዓት ለምሳሌ መምህራን እኛ አሁን የልማቱን ጉዳይ መምህራን መደገፍ የለባቸውም፣ እንደ ሀገር አስተዋጽኦ ማድረግ የለባቸውም የሚል አቋም የለንም። ነገር ግን አሁን ላይ ለምሳሌ መስከረም ሰው መስከረም ላይ ሲገባ ወደ ስራ ሲገባ ቁብ አለ፣ ልጆች ማስተማር አለ፣ የልጆች ክፍያ አለ፣ ወዘተረፈ ብዙ ነገር አለ። የኑሮ ውድነቱን የምናየው ግን ምንድነው አሁን ላይ መጥቶ እና የልቁረጥብህ ደመወዝ ማዕከል ግንባታ አለብህ ካልከው ቁቡ ሊቋረጥ ነው፣ ልጆቹን ከትምህርት ቤት ሊያወጣ ነው ማለት ነው። ስለዚህ እንዲህ አይነት ያልተገቡ የመምህራን ደመወዝ ቆረጣ አለ። Even ኦሮሚያ ላይ ብትሄድ እንደዚሁ ያለ መምህራን ፍቃድ ደመወዝ ይቆረጣል። ለምን ብለው በሚጠይቁ መምህራን ላይ የተለያዩ ማዋከቦች ይደረጋሉ። እሱንም እየተነጋገርን እየፈታን ነውና እንዲህ አይነት ሰፋ ያሉ ናቸው እንደየክልሉ context የሚለያዩ ግን ደግሞ የሁሉም እንደየአካባቢው የመልካም አስተዳደር ችግሮች የሆኑ ናቸው። ይህንን ሁሉ እንግዲህ ለመፍታት ጥረት እያደረግን ነው። አሁን የዳውሮ አካባቢን አንስቼልሃለሁ። የክልሉን ትምህርት ቢሮ ለማወያየት ጥረት አድርገናል። ለፌዴራል ትምህርት ሚኒስቴር ለዲኤታዋ አሳውቀናል። ዲኤታዋ እዛ ካሉ የመንግስት አካላት ጋር ለመነጋገር ጥረት አድርጓል። Still ግን ችግሩ አልቆም። አሁን መምህራን ይመጣሉና በእኛ በኩል የምንችለውን ያክል ለየተለያየ የመንግስት አካል እያቀረብን ችግሩ እየተፈታ የሚሄድበትን መንገድ እየሰራን ነው የሚለውን ነገር ለማስቀመጥ ሞክር።
መልካም እንግዲህ አሁን በተለይ ደቡብ ክልል ላይ ያነሱት ጉዳይ አለ። ማዕከላዊ ደቡብ አካባቢ ላይ ጥያቄ የሚያነሱት ሁላ ለተለያዩ እስርና ደቡብ ኢትዮጵያም አሁን 3-4 ዞኖችን በስፋት መጥቀስ እንቻላል።
በነገራችን ላይ ደቡብ ኢትዮጵያም አለ። ደቡብ ኢትዮጵያም ላይ አለ። እዛም እንደዚህ ይቻላል። ብዙ ናቸው።
በተለይ መካከለኛው ክልል ላይ በተባሉ ሀዲያ አካባቢ ላይ ወደዚህ ወደ ከምባታ አካባቢ የሚዋሰኑ አካባቢዎች ላይ በተለይ በጣም ብዙ ጊዜ ጥያቄዎች ሲነሱ ነበረ። የማዳበሪያ ጉዳይ ነው ወይስ አሁን ቀጥታ እነሱ የሚመልሱት የማዳበሪያውን መንግስት በሌላ በኩል የሚሸፍንበት አሰራር የለውም ወይ? ይህንን ማህበሩ እንዴት ነው እየጠየቀ ያለው? አርሶ አደሮች ባልሆኑበት ሁኔታ ላይ የእነሱ ደሞዝ ሲቆረጥ መምህራን ጥያቄዎችን ያነሳል።
እውነት ያንስተዋል።
ይገባኛል። መምህራን ማህበሮችም ይህንን ጉዳይ ለሚመለከተው አካል እንደሚያቀርቡ ይታወቃል። ግን ከዛ አካባቢ አሁን አዲስ ከተዋቀሩ ክልልም ሊሆን ይችላል፣ ዞንም አካባቢ ሊሆን ይችላል። ምንድን ነው ምላሻቸው?
ቅድም እንደነገርኩ ነው። አሁን በነገራችን ላይ ይህ አሁን ማዕከላዊ ኢትዮጵያ የምንለው ያንን backlog ደቡብ የሚለው ቀደም ያለው ደቡብ ላንሳልህና ሁሉም አካባቢ ላይ ችግር ነበረ። ከዛ በኋላ ደቡብ በዚህ በአዲስ አደረጃጀት እየተከፈለ ሲመጣ አሁን ሲዳማን ብንወስደው በሚገርም ሁኔታ የመምህራንን ችግር ለመፍታት ሞዴል ነው ማለት ትችላለህ። ያን ጊዜ እዛ ደቡብ በነበረበት ሰዓት የነበሩትን ችግሮች ሁሉ ከኋላ ፈቶ ወደ ስራ ለመግባት በጣም በርካታ ርቀት ነው የሄደው። አሁን እነዚህ እነ ምስራቅ ባድዋቹ ያነሳው ከምባታ አካባቢ ያለው ከማዳበሪያ ጋር የተያያዘው ወደ የት ነው የሄደው? ወደ ማዕከላዊ ኢትዮጵያ ነው የሄደው። ማዕከላዊ ኢትዮጵያ ላይ ልክ አዲሱ አደረጃጀት በዚህ ዓመት መዋቅሩ ሲፈጠር እነዚህን ነገሮች እዛ ያለው እኛም ቀድመን ጀምረ ነው ስለነበረ even እኮ ለ3 ወር ያክል ደሞዝ አልተከፈላቸውም ነበር መምህራን እዛ አካባቢ ላይ። አምና 2015 ላይ ለ3 ወር ያክል ደሞዝ ሳይ ፋሲካ አንድ ሳምንት 2 ሳምንት ሲቀረው ነው እኛ ጋር የመጡት። እቃችንን ከቤት አውጥተን እየሸጥን ነው ብለው ከዛ በኋላ ለክልሉ ርዕሰ መስተዳድር በቀጥታ ጽፈን ደሞዝ እንዲከፈላቸው ነው የተደረገው። ውዝፉ እንዳለ ሆኖ ማለት ነው። ደረጃ እድገትም እንደዛ፣ የትምህርት ማሻሻያም እንደዛ የሚሉት በቀጥታ ይህንን ነው። አሁን ያልነውን የማዳበሪያ ጉዳይ፣ የማዳበሪያ backlog አለብን፣ ፌዴራል ላይ ተቀንሶ ነው ብሩ የሚመጣው ወደኛና ምን እንክፈላችሁ ነው የሚሉት። እና አሁን ግን እዛ አካባቢ ያለውን መስተዳድር አሁንም thank you ማለት እፈልጋለሁ። አዲሱ መስተዳድር ከመጣ በኋላ ብዙውን ችግር ለመቅረፍ ጥረት አድርጓል። እዛ አካባቢ ላይ ብዙ የጎላ አይደለም፣ ችግሮቹ እየተቀረፉ ለመሄድ ሄደዋል የሚባልበት ደረጃ ላይ ነው ያሉት።
እስኪ ምን አይነት ደረጃ ላይ ነው ያለው? ድንገት እንደው
አሁን ለምሳሌ ያ ብር ይቆረጥ የነበረው እሱ ደረጃ በደረጃ እየቀነሰ እንዲሄድ እንዲቋረጥ ነው የተደረገው።
ከመምህራን ደሞዝ
አዎ ከመምህራን ደሞዝ። የደቡብ ላይ ግን አሁንም አለ ችግር። እንደዚሁ የተለያዩ የልማት አጀንዳዎች ተመዘው ይወጣሉ። የመምህራን ደሞዝ የሚቆረጥባቸው አካባቢዎች አሉ። ይህ ብቻ አይደለም። ደቡብ ላይ አሁን ደቡብ ኢትዮጵያ የምንለው ላይ አሁን ያለው ምንድን አለ? በ percent ደሞዝ መክፈልም አለ። መዘግየቱ እንዳለ ሆኖ ለአንድ ወር ለ2 ወር ደሞዝ የሚዘገይበት አካባቢ አለ። እሱ ብቻ ሳይሆን የመምህራንን ደሞዝ በ percent 25% ብር የለንም ነው፣ resource የለንም ነው።
ለምን ለምን ለምን?
ይሄ ሁሉ ነገር ባለበት ውስጥ ግን መምህራን ሊመሰገኑ የሚገባቸው ነገር ይሄ ሁሉ ጫና ባለበት ውስጥ መምህራን የማስተማር ስራቸውን ይሰራሉና እነዚህን ነገሮች ሁሉ እንግዲህ ክልሉም ላይ ያለው የኛ መዋቅር እኛም ጋር ሲመጡ ደግሞ ለሚመለከተው አካል ከሚመለከተው አካል ጋር በተለያዩ መድረኮችን በምናገኛቸው ሰዓት የክልል ባለስልጣናትን ኃላፊዎችን እነሱ ጋር ውይይት እየተደረገ ችግሮቹን ለመቅረፍ ነው ጥረት የሚደረገው። አንዳንዱም ቦታ ላይ ቅድም እንዳነሳሁት ያው ጆሮ ዳባ ልበስ የሚሉት ነገሮች አሉ። እነዛ ጥሩ ናቸው ብለን አናስብም። የመምህራን ችግር እየተፈታ መሄድ አለበት። ምክንያቱም መምህራን ላይ ተማሪ ላይ ነው መምህራን የሚሰሩትና በአጠቃላይ በእንዲህ አይነት ሁኔታ ነው ያለው ችግሩ እና detail እናውቃቸዋለን እያንዳንዱ አካባቢ ላይ ያለው።
አሁን በ percent እንደው ያነሱትን ጉዳይን በደንብ አድምተን እንድንሄድ፣ መምህራን ሲባል እንግዲህ ትውልድን የሚቀርጹ እስከሆነ ድረስ ትልቅ ቦታ ሊሰጣቸው ይገባል እና ትኩረትም ሊያገኙ ይገባል።
ያ really really
አሁን በ percent የሚከፈሉት ቀደም በመካከለኛው ደቡብ አካባቢ ላይ የነበረው ጉዳይ አሁን ለመቅረፍ እየተካሄደ ያለው መልካም ነው እንበል።
እየተሄደ ነው። Really
እዛ ጋር ያለውን ለሌላ ጊዜ ቅሬታ እንዳይነሳ የመስራቱ ጉዳይ ሌላ ሆኖ እያለ በዘላቂነት ለመፍታት ግን አሁን ደቡብ ክልል ላይ በአጠቃላይ ወይም ደቡብ ተብሎ አሁን በተወሰኑ በአዲሱ ክልል ላይ በ percent ደሞዝ እየተከፈሉ ነው። ትልቅ ነው ይሄ። 25% ከመምህራን ደሞዝ ስታነሳ አሁን በኑሮ ውድነት ላይ የመቋቋም አቅማቸውን እያዳከመ ነው የሚሄደው። ይህንንስ በ percent ለምንድን ነው እንደዚህ የምታደርጉት ተብሎ ምን አይነት ርቀት ተኪዷል? ምን አይነት ውስጥ እየተፈታ ነው? አሁን ምን ላይ ሁኔታ ላይ ነው ማለት እንችላለን?
ነው ችግር ነው ያለው። እንደ አጠቃላይ ቅድም የነገርኩህ እንግዲህ የተዘበራረ በሆነ ወር ላይ ደመወዝ በ percent ይቆርጥ፣ በቃ ብር የለንም ይህን ያህል ይከፈል ይልና ለመምህራን ይከፈላል፣ ይቀራል። ያኛውም ቀሪ ደመወዝም የመከፈል እድሉ ያን ያክል ነው። እንዲህ እያለ ይሄድና ቅድምም እንዳልኩ ደግሞ የተለያዩ ልማቶች አሉ ይባላል፣ ለልማት አውጡ ይባላል። እንዲህ አይነት የተዘበራረቁ ነገሮች አሉ።
እዛ አካባቢ ላይ አሁንም ከፍተኛ ችግር ነው ያለው። እንደውም ስራ እናቆማለን ወዘተረፈ የሚል ነገሮች ሁሉ አሉ። እዛ ያለው የኛ መዋቅር እየሰራ ነው። ከዛ ካሉት ባለስልጣናት ጋር እየተነጋገረ ነው ያለው። አይደለም 25% አስቀርተህ ወይም 25% ከፍለው ቅድም ያነሳውልህ የ inflation ኑ መምህራንን መቋቋም፣ ቤተሰባቸውን ራሳቸውን መመገብ ያልቻሉበት ደረጃ፣ ልብስ ጫማ መቀየር የማይችሉበት ደረጃ ላይ ነው የተደረሰውና እዚያ ያለው መዋቅር እየሰራ ነው። ከባለስልጣናቶች ጋር እየተነጋገረ ነው። ችግሮቹ ይፈታሉ ብለን እናስባለን። ግን ደግሞ እዚህ ጋር ማንሳት ያለብን ለምንድን ነው በዚህ ልክ መምህራን ላይ ጫና የሚፈጠረው የሚለውን ነገር ሁሉም የመንግስት አካላት እንዲወስደው እንፈልጋለን። መምህርነት ማለት የፍላጎት ስራ ነው። What does it mean? የፍላጎት ስራ ስንል ምን ማለታችን ነው? የፍላጎት ስራ ስንል እውቀት ነው የምታስተላልፈው፣ ክህሎት ነው የምታስተላልፈው፣ ከውስጥህ የሚመነጭ ነገር ነው። ያስከውን ነገር transfer ለማድረግ በምን ልመስልልህ? በቲያትር ልመስልልህ፣ በአንድ መድረክ ልመስልልህ። ቲያትር ወይም አንድ የመድረክ ተዋናኝ በትክክል ማስተላለፍ ገጸ ባህሪውን ተላብሶ ማስተላለፍ የሚችለው ሆኖ መጫወት ሲችል ነው። ካልሆነ audience ኡ ጋር የሚደርስ ነገር የለም ማለት ነው። መምህራንም እንደዛ ናቸው። ሆነው ሲያስተምሩ ከልብ ከውስጣቸው መንጭቶ ሲያስተምሩ የሚፈለገውን ውጤት ማምጣት ይችላሉ። ካልሆነ እንደ ነገሩ ክፍል ገብተው የሚወጡ የሚቆዝሙ ከሆነ የሚፈለገውን ነገር ማስተላለፍ አይችሉም። እና ሁሉም አካል እኔ በዛ ልክ ማየት አለበት። የመምህርነት ስራ የሶፍትዌር ስራ ነው የሚል ነገር ነው ያለኝና ከእንዲህ አይነት ነገር ብንወጣ ጥሩ ነው የሚል ነገር እግረ መንገዱንም ማንሳት ፈልጌ ነው።
እስኪ ሰንበት ያሉትን እንደው ሳናነሳ እንዳንቀር፣ ሰንበት ያሉ ችግሮች አሉ። አሁን እየተሸጋገሩ ያሉ አሉ። አሁንም እየተንከባለሉ ሊመጡ የሚችሉ ችግሮች ስለሆኑ እነሱን እናንተ እንደ ማህበር ነክሳችሁ ያወጣችሁት ካሉ እስኪ።
አሉ አሉ፣ ምንም የማይታወቅ የለም። መምህራን ማህበር ጋር የሌለ ነገር የለም። ሁሉ ነገር አለ። አሁን መምህራን እንግዲህ ሰንበት ያለ ያው እንግዲህ ያው አንጻራዊ ጊዜው አንድ አመት ወይስ 2 አመት ወይስ የምንለውን ሊያመጣ ይችላል። እኔ የ7 የ8 አመቱንም አመጣልሃለሁ ወደኋላ ሄጄ። አንዱ ከሰነበቱት ጥያቄዎች ውስጥ መምህራን የሚያነሱት የ2 ዓመት የእርከን ጭማሪን ያነሳሉ። እውነት ለመናገር የዛ አዲሱ የስራ ክብደት መምጣት ለኢትዮጵያ መምህራን ማህበርና ለመምህራን ጥሩ ነበር ብለን እንወስዳለን። አጠቃላይ ይሄ ሲቪል ሰርቪስ የሚለው frame ኡን ተወስድና በዛ ውስጥ ስለሆነ ያለ ነው። መምህራን ማህበርም በደንብ ተጫውቶበታል። በሜዳው ላይ በተዘረጋው platform ላይ የመምህራንን ችግር ቀርፈን ለመውጣት ጥረት አድርገናል። ጤና ይበልጠኛል፣ ግብርና or የሚል ነገር እሱን ተረት አድርገን ነው የወጣ ነው። በዛ ላይ በደንብ ነው የተጫወትንበት። Leading role ነበረን የመምህራን የስራ ክብደት ሲሰራ። እንደው ለማሳየት ያክል ደረጃ 22 ነው ያለው። ከደረጃ 8 እስከ 19 ያለውን ይዘነዋል። እዚህ range ውስጥ ነው ያለው መምህራን 20፣ 21፣ 22።
ደረጃው እንዲስተካከል
አዎ፣ እሱ ላይ የመምህራን ደሞዝ በዛ ልክ ምንድን ነው ትልቁ ነገር? Inflation ኑ በላው፣ inflated ሆነ። ዞሮ ዞሮ አሁን መምህራን ደረጃቸው 7 ነው። ሁሉም መምህር እየመጣ ሰባተኛው ደረጃ ላይ እየደረሰ አንድ ቦታ ላይ እየተጠራቀመ ነው ያለው።
ለምን
እሱ ነው ደረጃ እድገቱ፣ መዋቅሩ፣ career structure ኡ። አሁን ሲቪል ሰርቪስ መምህራንን ከሲቪል ሰርቪስ መውጣት አለባቸው፣ በ Teacher Service Commission መተዳደር አለባቸው ስንልም ይሄ ነው፣ ይህ ችግር ይፈታል። ነገር ግን በ civil service framework ውስጥ ሆነህ በምንም አይነት መንገድ አንደኛ የመምህራንን ስራ ጎልተህ ማውጣት አትችልም። ሁለተኛ frame ኡ ጠባብ ነው። የመምህራንን ችግር ለመምህራን ምንም ብከፍላቸው ዜጋ ነው የሚቀርጹት። ዜጋ እስከሆነ ድረስ የሚቀርጹት እንዲህ በትንሽ ሜዳ ውስጥ ላጫውታችሁ ብትላቸው የሚሆን ነገር አይደለም። ስለዚህ ለዛ ነው ከ Teacher Service Commission ብለን እኛ run እያደረግን ያለ ነገር አለ። እንግዲህ በቀጣይ አዎ በራሱ ካልሆነ በስተቀር በ civil service framework ውስጥ ይሄ ነው ቅድም ያልኩ መምህራን እየመጡ ምን ይሆናል አንድ ቦታ ላይ ይከማቻሉ ማለት ነው።
ከሲቪል ሰርቪስ ወጥቶ ራሱን የቻለ መዋቅራዊ አስተዳደር እንዲኖር ለምን ማሳደግ አልተቻለም? ይሄ በሲቪል ሰርቪስ የተወሰነ ከሆነ ለምን
በቃ 22 ደረጃ አለው። ከ22 ደረጃ በላይ ወዴት ትወስደዋለህ? ኳስ ሜዳ አለ። ከኳስ ሜዳ ውጭ ፊሽካ ነው የሚነፋብህ አይደለ? እሱ ማለት እኮ ነው። ስለዚህ ያን ነው ያ frame ሲቪል ሰርቪስ በዛ ከሆነ እሱ ልክ አይደለም ብለን እንትን የምንለው even ስራውንም ብያለሁ፣ አያወጣውም ብያለሁ። So ያደሩ የመልካም አስተዳደር ችግሮች አሁን የምንለው ሁሉም እየመጣ አንድ ቦታ ላይ የሚጠራቀም ከሆነ የአንድ ቦታ ላይ የሚጠራቀም መምህር based on service መለያየት አለበት። በየ2 ዓመቱ የሚደረግ እርከን አለ። አንዱ የሚነሳው ያደረው ጥያቄ ይሄ ነው። የ2 ዓመት እርከን መለቀቅ አለበት ነው። ይሄ በጣም ወደ 13 14 ዓመት ያስቆጠረ ጥያቄ ነው ማለት ነው። ጥያቄውን እየጠየቅን ነው። ሲቪል ሰርቪስም ሪፎርም ሰርቼ ከሪፎርም በኋላ ጨምራለሁ የሚለው ነገር አለ። አንዱ ይሄ ነው ያደረ ጥያቄ። ሌላው ያደረ ጥያቄ የክረምት የመምህራን ስልጠና ነው። የክረምት የመምህራን ስልጠና አንደኛው መቋረጡ ነው። ተቋርጧል። አሁን የመምህራን በክረምት እየሰለጠኑ upgrade እያደረጉ አይደለም። ሁለተኛው እዚህ ጋር ያለው ላለፉት 7ና 8 ዓመታት የክረምት ትምህርት ጀምረው በኮቪዱ ተቋረጠ። ከኮቪዱ በኋላ ደግሞ
የመምህራንን ማሰልጠን ጉዳይ ማለት ነው፣ የማብቃት ጉዳይ።
አዎ ትምህርት የጀመሩ አንደኛው መቋረጡ ነው ብያለሁ። Summer ላይ ስመጣ ሁለት case አለ። አንደኛው የ summer ትምህርት መቋረጡ በራሱ ለእኛ ለትምህርት ስራው የሚጠቅም ነው። እኛም በዛው ልክ ራሳችንን እናበቃለን፣ በዛው ልክ ጥቅም እናገኝበታለን የሚል ጥያቄ አላቸው መምህራን። የክረምት ትምህርት መቋረጡን እሱን እንደ complain ያነሳሉ። ሁለተኛው የሚነሳው ምንድን ነው መሰለህ? በኮቪድ ምክንያት ተቋረጠ ትምህርት የጀመሩ መምህራን አሉ። ቁጥራቸው ቀላል እንዳይመስል ወደ 42 41 42 ሺህ መምህራን ናቸው ትምህርት ክረምት ላይ ጀምረው የነበሩት። እነዚህ መምህራን እየተማሩ እያሉ ሶስተኛ ዓመት የደረሱ አሉ፣ አራተኛ ዓመት የደረሱ አሉ፣ አንደኛ ዓመት የጀመሩ አሉ። ምንድን ነው የሆነው? ኮቪድ መጣ፣ ተቋረጠ። ከኮቪድ ቀጥሎ ባሉት ዓመታት ደግሞ 2013 ተማሪዎች በኮቪድ ያቋረጡትን backlog ነበረ እና ክረምቱን እንዲማሩ ነው የተደረገው። ስለዚህ የ summer ተማሪዎች መግባት አልቻሉም። ቀጥሎ ምን መጣ? የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች መካሄድ ጀመረ። እነዚህ ትምህርታቸውን የጀመሩ መምህራን ለ7 ለ8 ዓመታት ትምህርታቸው ተቋርጧል። አንዱ የሚነሳው ይሄ ነው ማለት ነው፣ የክረምት ትምህርት ማለት ነው። እንግዲህ ሌላው አንዱ የሚነሳው የትግራይ ክልል ያነሳሁልህ ነው። ትግራይ ክልል ላይ ያሉ መምህራን የ17 ወር ደመወዛችን ሊከፈለን ይገባል የሚል ጥያቄ አላቸው። ትክክል ነው ጥያቄው። ይህ በዚህ አንዱ ያደረ ጥያቄ ነው። የተፈናቀሉ መምህራን ሌላው በጣም አሳዛኝ ቅድም የጠቀስኩልህ
እስኪ በቁጥር እንደው ምን ያክል ናቸው ማለት እንችላለን?
በቁጥር እሱን
የት የት አካባቢ ላይ ነው አሁን በጣም መፈናቀል መምህራንን የጎዳው ማለት እንችላለን?
ሁሉም ቦታ ላይ ያሉ በተለይ ኦሮሚያ፣ አማራና ትግራይ ላይ ናቸው። ትግራይ ላይ የትግራይ ተወላጆችን ብቻ ላንሳልና አንዱ ኩይሃ የሚባል ከዚህ ከትግራይ ወጣ ከመቀሌ ወጣ ብሎ ያለ ቦታ ላይ አንድ እንትን ውስጥ ነው ያሉ ካምፕ ውስጥ የትግራይ ክልል የነበሩ ከአፋር ክልል የተፈናቀሉ መምህራን አሉ። እዛ ላይ
በጦርነቱ ምክንያት አፋር ክልል ላይ ነበር።
በጦርነቱ ተፈናቀሉ። ያው የነበረውን ነገር እናውቅ የለ ከዛ አካባቢ ተፈናቅለው ወደ ትግራይ ገቡ። ትግራይም absorb አላረጋቸውም። ወደ አፋር መመለስ አልቻሉም። ለተለያየ የመንግስት አካላት አሳውቀናል። Even ለክልል ትምህርት ቢሮዎች ትግራይም የመምህራን ችግር አለበት። ለምንድን ነው እነዚህ መምህራን ቀጥራችሁ የማታሰሯቸው የሚል ሁሉ እዛ ካሉ ከትምህርት ቢሮዎች ጋር ለመነጋገር ጥረት አድርገናል። የአፋር ትምህርት ቢሮንም ለማነጋገር ጥረት አድርገናል። እዛ ላይ ያሉ ቁጥራቸው በርከት ያሉ መምህራን ከአማራ ክልል የተፈናቀሉ አሉ። የትግራይ ክልል ሆኖ ከአማራ ክልል የተፈናቀሉ መምህራን አሉ። Even እዚህ አዲስ አበባ ቅድም ያነሳውልህ የተለያየ ስራ እየሰሩ ነው። መታወቂያቸው የአማራ ክልል ነው። አሁን ወደ አማራ ክልል ሄደው ማሳደስ አይችሉም መታወቂያቸው። አዲስ አበባ መታወቂያ እየተሸማቀቁ ነው። ሄደው አዲሱልን እንዲህ ነው ሲሏቸው ነው እናንተ እዛ ጋ ናችሁ የሚሉ ነገር አላቸው። ይህን ያለ መረዳት እና በጣም በሰቆቃ ውስጥ የሚኖሩ መምህራን አሉ። ከኦሮሚያም እንደዚሁ አምቦ አካባቢ
እንደው እናንተ አሁን መረጃ አግኝታችሁ እንደዚህ እንደዚህ አይነት ችግሮች አሉ።
Fluctuate ያደርጋል ቁጥራቸው fluctuate ያደርጋል። አሁን እኛ ጋር ይመጡ የነበሩት ተመልሰው ወደዛ ወደ ትግራይ ይሄዱ አሉ፣ ይበተናሉ። ገባህ? አድራሻቸውን በትክክል መውሰድ አንችልም። ወደዛ ወደ ትግራይ የገቡ አሉ። አሁን ከትግራይ ተፈናቅለው ወደ አዲስ አበባ መጥተው የነበሩበት በጦርነቱ ጊዜ ግማሾች ወደ ትግራይ ሲመለሱ ወደ ትግራይ ያልተመለሱ አሉ። ወደ ጎንደር ወደ ምናምን ይሄዱ አሉ። ግን በቃ ዝም ብለው የትም የቀሩ አሉ። ለመውሰድ data ውን ተቸገር።
አምቦ ላይ መጥተው ከወለጋ ከምን አካባቢ አምቦ ላይ የጉልበት ስራ እየሰሩ ያሉ መምህራን አሉ እና ተፈናቃይ መምህራን በጣም ብዙ ናቸው። ይህ አንዱ የሚነሳ ነገር ነው ማለት ነው፣ የተፈናቀሉ መምህራን ጉዳይ። እንዲህ እንዲህ አይነት ነገሮች እንግዲህ በርካታ ናቸው። እነዚህ እንግዲህ በዋነኛነት የሚጠቀሱ የዋና ዋናዎቹ ያደሩ ጥያቄዎች የሚባሉት እነዚህ ናቸው። ሌላው የመኖሪያ ቤት ጉዳይ፣ የመኖሪያ ቤት መስሪያ ቦታ ለመምህራን ይሰጣል። ይህ አሁን በሚፈለገው መንገድ እየሄደ አይደለም። ይህ ማለት ምንድን ነው? እኛ 2008 ዓ.ም. ከትምህርት ሚኒስቴር በወቅቱ ከነበሩ ሚኒስትሮች ጋር ቁጭ ብለን፣ በነገራችን ላይ ጥያቄ የቀረበው 2001 ላይ ነው። ለመለስ ዜናዊ ላለፉት ጠቅላይ ሚኒስቴር ለእሳቸው ቀርቦ ከዛ በኋላ ብዙ ሳይሄድ ቀርቶ ከዛም ኃይለማርያም ደሳለኝ ሲመጡ ለእሳቸው ጥያቄውን አቅርበን ከትምህርት ሚኒስቴር ጋር እንድንሰራ ተደርጎ የመኖሪያ ቤት ፓኬጅ ለመምህራን ከሶስተኛ ወገን ክፍያ እንዲሰጣቸው ተደርጓል። ያ ማለት ምን ማለት ነው? ለአርሶ አደሩ የሚከፈል ክፍያ አለ አይደል? ለመሬቱ ከሱ ነፃ ለመምህራን የክልሉ መንግስት ነው የሚሸፍነው እሱ። አዲስ አበባ ላይ እና ደግሞ ሀረር ላይ ብትሄድ ኮንዶሚኒየም ይሰጣቸዋል ለመምህራን እና አዲስ አበባ በስማቸው ራሱ እየተላለፈ ነው ያለው። በዚህ እንግዲህ ወደ 120 ከ120 ሺህ በላይ መምህራን የመኖሪያ ቤት ተጠቃሚ ሆነዋል። ግን በሚፈለገው እንግዲህ ቁጥራችን ወደ 800 ሺህ እየተጠጋ ነው። በሚፈለገው ልክ እየሄደ አይደለም ነው አንዱ የሚነሳው። በሚፈለገው ልክ እየሄደ አይደለም። Even አሁን ሚኒስትሩም ይሄን ነገር የትምህርት ሚኒስትርም የሚሉት ነገር አለ። ግን የክልል ባለስልጣናት ለመስጠት ጥረት እያደረጉ ነው። ግን delayance አለው፣ በጣም መዘግየት አለው። አንዱ መምህራንን የምንጠቅምበት ነገር ይሄ ነው እና በዚህ ሞዴል ሆኖ ሊጠቀስ የሚችለው የኦሮሚያ ክልል ነው። ኦሮሚያ የመምህራንን በቋሚነት የመኖሪያ ቤት መስሪያ ብቻ ሳይሆን በሚያስተምሩበት ትምህርት ቤት ላይ መምህራን የሚኖሩበት ቤት እያሰራ በእቅድ ይዞ እየሰራ ያለበት ሁኔታ አለ። ኦሮሚያ በዚህ በጣም የሚመሰገን ነውና ግን ያልጀመሩ ክልሎች ደግሞ አሉ፣ ምንም ያልሰጡ። አፋር ልትሄድ ትችላለህ፣ ሶማሌ ያ ሁሉ መሬት ተይዞ ማለት ነው። Even ድሬዳዋ፣ ሀረር ቅድም የጠቀስኩ እነዚህ ትንንሾቹ እንኳ ለመምህራን ኮንዶሚኒየም ሀረር ሁለት ጊዜ ነው ኮንዶሚኒየም አሁን በዚህ ዓመት የሚተላለፍ አለ፣ ከዚህ ቀደምም የተላለፈ አለ። ድሬዳዋ በጣም በብዛት ለመምህራን አደራጅቶ ቦታ የሰጠበት አግባብ አለ። እንዲህ እንዲህ ባለበት ግን አንዳንዶች ክልሎች ደግሞ ምንም ያልጀመሩ አሉ። ለምንድን ነው የሚለውን ነገር እዚህ ጋር አንዱ የቆየ ያደረ የመልካም አስተዳደር ችግር ነውና እንግዲህ አንዱ እነዚህ እንግዲህ በዋነኛነት ያደሩ የመልካም አስተዳደር ችግሮች ብለን የምንጠራቸው።
እስኪ እናንተ አሁን የመልካም አስተዳደር ናቸው ብላችሁ በፈርጅ በፈርጅ ያስቀመጣችሁበት ሁኔታ አለ። እንዴት ነው እነዚህ ቅሬታዎች የመልካም አስተዳደር ጥያቄ ሆኖ ወደ ከሌላ ቅሬታ እንዳያስነሱ ለመስራት እንደ ቀጣይ አቅጣጫ ያስቀመጣችሁበት ሁኔታ ካለ?
እኛ እንግዲህ ምንድነው መሰለህ፣ በአንደኛ እነዚህ ነገሮች የተለያዩ የመንግስት አካላትን ጥያቄዎቹን ይዘን ዝም ብሎ ከመምህራንም ስለሚመጣ ብቻ አይደለም። ምክር ቤት በየዓመቱ እናካሄዳለን። ምክር ቤት ላይ ይነሳሉ። የውሳኔና የአቋም መግለጫዎች አሉ። እዛ ላይ ሁሉ ይወጣሉ። እነዚህን አካላት እነዚህን ጥያቄዎች ይዘን ለሚመለከታቸው አካላት ነው የምናደርሰው። ለምሳሌ የ2 ዓመት የእርከን ጥያቄ መምህራን ያነሳሉ። ያደረ ጥያቄ ነው ብዬ ያነሳውልህ እስከ ሲቪል ሰርቪስ የኮሚሽነሩ ድረስ ነው ያደረስነው ጥያቄው። ስለዚህ የተሰጠን ምላሽ ምንድን ነው? ሪፎርም እየተሰራ ነው። ከሪፎርም በኋላ እነዚህ ነገሮች manage ይደረጋሉ የሚል፣ ስለዚህ እንጠብቃለን ማለት ነው። የመኖሪያ ቤትን በተመለከተ ከየክልሉ ባለስልጣናቶች ጋር፣ ምክንያቱም ሀብት ያለው እዛ ነው። ይህንን ፓኬጅ የሰራነው ከትምህርት ሚኒስቴር ሰዎች ጋር ሆነን እኛ ነን። እሱንም እዛ አካባቢ ያለ የመንግስት አካል manage እንዳደረገው ስራ እየሰራን ነው። ለምሳሌ ከ summer ትምህርት ጋር ያነሳውልህ ነገር አለ። የ summer ትምህርት በተለይ ይሄ የተቋረጠባቸው፣ እኛ የ summer ትምህርት ጥራቱ compromise መደረግ የለበትም የሚል አቋም አለ። የጥራት ጉዳይ አንዱም የሚያስነሳው issue እሱ ስለሆነ፣ ነገር ግን እነዚህ ጀምረው የትምህርታቸው የተቋረጠ መምህራን ምን መሆን አለበት የሚለውን ለተለያዩ አካላት አንስተን፣ ትምህርት ጉባኤ ላይ አንስተን፣ የዩኒቨርሲቲ መምህራን የዩኒቨርሲቲ ፕሬዚዳንቶችም ሀሳቡን ደግፈውት በዚህ ዓመት መጨረስ አለ መጀመር አለባቸው። እነዚህ የተቋረጠባቸው አዲስ ላናስጀምር እንችላለን።
ነገር ግን እነዚህን የጀመሩትን ማስጨረስ እንችላለን ብሎ ሚኒስትሩ ጉባኤ ላይ ቃል ገብተው በዛ መሰረት ምንድነው ያደረግነው? ቁጭ ብለን ሰነድ ነው የሰራነው። እነማን ናቸው አሁን እነዚህ አሁን የ summer ትምህርት የተቋረጠባቸው መምህራን ምን ያህል ናቸው? በስም ደረጃ የትኛው ዩኒቨርሲቲ ላይ የሚለውን 28 ዩኒቨርሲቲዎች ላይ ነበሩ። ከዲኖች ጋር ከምንድነው I mean ዲኖች አልኩኝ ሬጅስትራር፣ የዩኒቨርሲቲዎቹ ሬጅስትራር ጋር ቁጥሩን አምጥተውልን ከነሱ ጋር ተናበን እንዴት አድርገን እናስጨርሳቸው የሚል ሰነድ ሰርተን ከነሱ ጋር ተግባብተን አሁን ለሚኒስትሩ ቀርቧል። እንግዲህ አሁን በአሁን ደረጃ ምን ላይ እንዳለ እሱን ክትትል እያደረግን ያለ ነው። ሚኒስትሩን አሁን ይሄንን ጉዳይ ልናወያያቸው ቀጠሮ ያዙልን ብለናል። ስለዚህ ለመፍታት በዚህ ልክ ምን እያደረግን ነው ማለት ነው፣ እየሄድን ነው ማለት ነው። ዝም ብሎ የሚቀመጥበት ቤት አይደለም የሚለው መምህራን እንዲያውቁ ትፈልጋለህ።
መልካም። እንግዲህ እርስዎ አሁንም ሲያነሱ መምህራንን ማስተማር የጥራት ጉዳይን ማረጋገጥ ይሆናል ብሎ ያነሱት ጉዳይ አለ። እንደዚህ አይነት ጉዳዮች ካሉ እስኪ እንደው አሁን በቅርቡ አዲስ አበባ ሰሞኑን አዲስ አበባ መስተዳድር መምህራንን በተለያዩ ሁኔታ የጥራት ጉዳይን ለማረጋገጥ የመምህራንን የአስተዳደር ሰራተኞችንም ጨምሮ ፈተና እያወጣና የሙያ ማረጋገጫ ፈተናዎችን እየሰጠ ያለበት ሁኔታ አለው። እስኪ ይሄንን በተለያዩ አካባቢዎች ለምን እንደዚህ አይነት ነገሮች አልተደረጉም? መምህራን ማህበርስ ይህንን ጉዳይ ያውቀዋል ወይ? በቅርበት ያውቀዋል ወይ?
እውነት ነው። እንግዲህ የሙያ ፈቃድ ከሙያ ፈቃድ ከኋላው አሁንም ወደኋላ ሄድ ብለን እንደው ካላማው ብንነሳ ጥሩ ነው። መቼስ እያወራን አይደለ? ምክንያቱም በደንብ አድርገን clear እያደረግን መሄድ ጥሩ ስለሚሆን ነው። የሙያ ፈቃድ እድሳት እንደ አጠቃላይ እንደኛ ሀገር ነው እንጂ አዲስነቱ ሌሎች ያደጉ ሀገሮች የሙያ ፈቃድ ሳይዝ licensing ሳይሆን ወደ ማስተማር ስራ የሚገባ መምህር የለም። ጃፓንን መውሰድ እንችላለን። ጃፓን ውስጥ ያሉ መምህራን የመጀመሪያ ስራቸው ላባቸውን ጠፍ የሚያደርጉት license ኡን ለመያዝ ነው። ዝም ብለህ ዘው ብለህ የምገባበት አይደለም። እንዲህ እንደኛ አንተ 10ኛ ክፍል ጨርሰሃል ና መምህር ሁን፣ አንተ እባክህ የአጎቴ ልጅ ነው ቅጠረው መምህር አድርገው ምናምን የሚባልበት አይደለም። Serious የሆነ ችግር እንትን ነው ያለው፣ ስራ ነው ያለው እዛ። እኛ ሀገር ነው ክፍት ሆነ በሩ ማለት ነው። እና የመምህራን ብቃት compromise የማይደረግ ነው፣ ለነገ የማይባል ነው የሚል ጽኑ አቋም አለው። በዚህም ላይ በርካታ ስራዎችን ነው እውነት ለመናገር ስንሰራ የቆየ ነው። አንዳንድ ጊዜ ምን ይሆናል መሰለህ፣ አዳማጭ ይጠፋል። አሁን በሌሎች ሀገሮች ላይ ማህበራት ይዘውት የሚመጡት ሀሳብ ባለስልጣናት ቶሎ ብሎ ያዳምጧቸዋል። እኛ ሀገር ላይ እነዚህን ችግሮች በደንብ ነው የሚስተዋሉትና ላለመቀበል የሚንገራገጩ ነገሮች አሉ። ይሄ ሲል ግን ሁሉንም ባለስልጣናት እያልኩ አይደለም። Smart የሆኑ የሚያዳምጡ፣ በተለይ የኢትዮጵያ መምህራን ማህበር ብለው ዋጋ የሚሰጡ ባለስልጣናት አሉ። እና ከዚህ ከሙያ ፈቃድ እድሳቱ ጋር ስመጣልህ አጠቃላይ የነበረው ነገር ሂደቱና የተነሳበት አግባብ ሁለት ነገሮች ናቸው። ሙያ ፈቃድ ሲባል አንድ ፈተና ይፈተናሉ፣ ሁለተኛ portfolio ነው። አሁን ይሄ 20% 22% ልክ አይደለም። እዛ በዛ ለመግለጽ እዛ በዚህ ቁጥር ለመግለጽ አለንበት ደረጃ እዛ ቁመና ላይ አይደለንም።
እስኪ እንደው በሀገር አቀፍ
ምክንያቱም ምዘናውን ስለምናውቀው ምንድነው መምህራን የሙያ ብቃት ሲፈተኑ module አለ። Module ኡ ለተፈታኝ መምህራን address ይደረጋል፣ ይሰጣቸዋል። ተዘጋጅተው ይመጣሉ። ፈተናው በጣም secured የሆነ ፈተና ነው። የፈተና ማዕከል ይመረጣል። እዛ ላይ ይፈተናሉ። ይሄዳል። በሆነ ማዕከል ላይ ይታረማል። ያ ውጤት ከታረመ በኋላ ከዚህን ያህል ይህን ያህል አገኘ ይባላል። እንደገና portfolio ይመዘናል። ሁለቱ ተደምረው ማለፊያ ውጤቱን ያገኛሉ።
እንደው እስኪ የት አካባቢ የት አካባቢ እስካሁን ድረስ ፈተናው ተሰጥቷል?
ቆይ ልነግርህ ነው፣ ልመጣልህ ነው። አካሄዱ ይሄ ነው። ትምህርት ሚኒስቴር በዳይሬክተር ደረጃ ነበር። አብረን በጣም ብዙ ሰነዶችን ለመስራት ግንዛቤ ለመፍጠር ጥረት አድርገናል። አሁን በባለፈው በተደረገ እዛ አካባቢ ሪፎርም ተሰርቶ ነበር። ያንን ዳይሬክተሩ ፈረሰና በሆነ አካል አድርገውት ከዛ shrink ያደረገ ነው አሁን ያለው ትምህርት ሚኒስቴር ላይ እስከታች መዋቅሩ ብዙ ያን ያህል vibrant አይደለም።
የመምህራን ብቃት ጉዳይ የብቃት ማረጋገጫ
ዳይሬክተሩ ይሄንን ስርዓት ይሄንን ስራ ይዞ የሚሰራ በዳይሬክተር ደረጃ ነበር። ትምህርት ሚኒስቴር ላይ በዳይሬክተር ነበር። በየደረጃው እስከታች እስከ ወረዳ መዋቅሩ ነበረ።
አሁን ትምህርት ሚኒስቴር ላይ ያን department ፈርሷል። በዳይሬክተር ደረጃ የነበር አሉ።
ማን ነው የሚከታተለው? አሁን
አሁንም የሆኑ እንደ ቡድን አድርገው ይሆናል። አሁንም ከዛ ከዳይሬክተር ግን በዛ level ግን አይደለም። ያ እስከ የት ድረስ እንትኑን አናጋው፣ እስከታች ያለውን አናጋው ማለት ነው። ምክንያቱም በዚህ በኤጁ በምናምን በደንብ የተጠና አይደለም። እሱ አንዱ ችግር ነው ማለት ነው። ስለዚህ የመምህራንን እኔ አንዳንድ ጊዜ ቁጥሩንም ቅድም እንደነገርኩ ከየት መጥቶ እንደሚነገር የማናውቅ፣ ምክንያቱም ይህን መስመር ተከትሎ ስራ እንዳልተሰራ ስለምናውቅ ነው። ስለዚህ የሙያ ፈቃድ ፈተና መምህራን መፈተን አለባቸው። ትክክል ነው። አብረን ነበር የምንሰራው። አሁንም ይሄ ያለው መዋቅር ትምህርት ሚኒስቴር ላይ ከክልሎች ጋር በተደረገ ውይይት በሆነ ጊዜ ላይ ጊዜውን አላስታውስም፣ ክልሎች በየራሳቸው ሊሄዱበት፣ ምክንያቱም ፋይናንሱ ምኑም አሁን ዳይሬክተሩ በዛ ልክ ነው ብዬ ያለውና የበጀትም የምንም ችግሮች ስለነበሩ ይመስለኛል እንዳገኘሁት መረጃ እዛ አካባቢ ላይ ለመጠየቅ ጥረት አድርጌያለሁ። ክልሎች በራሳቸው ሊሄዱበት ወስነዋል፣ ተስማምተዋል ከትምህርት ሚኒስቴር ጋር። ስለዚህ ወደዚህ ስራ የገቡ ክልሎች አሉ። አንዱ አዲስ አበባ ነው። አንደኛው አሁን በቅርብ አንድ 15 ቀን or አንድ ሳምንት አካባቢ ነው ቢሆነው ጋምቤላ አካባቢም እንዳለ አውቃለሁ።
ሌሎች ክልሎች ጋር አልገባም።
ሌሎች ክልሎች ገና manage እያደረጉ አይደለም፣
መቼ ነው እንደው ያሳወቃችሁት ይሄን ስራ በአጠቃላይ ተግባራዊ ለማድረግ?
ቆይተዋል። አሁን ወደ ጥቅምት ምናምን አካባቢ ነው። ለምሳሌ ይሄንን አሁን ብጠቅስ እንደ አዲስ አበባ ነው ለይታ ያነሳልኝና አዲስ አበባ ላይ የጋራ አድርገዋል ከመምህራን ማህበሩ ጋር እዛ ካለው የኛ መዋቅር ጋር ቁጭ ብሎ፣ ምክንያቱም እኛ አንጠበቅም፣ እዛ ክልል ላይ ከተማ አስተዳደር ላይ እኛ እንድንወርድ አይጠበቅም። ግን እዛ አካባቢ ላይ ተወያይተው የጋራ አድርገው ነው ወደ ስራ የገቡት። አንድ ይሄ ነው። ሁለተኛ በየክፍለ ከተማው ያሉ የማህበር አመራሮች አብረው ከዚህ ከፈተና በየክፍለ ከተማው ካለው ይህን ስራ run ከሚያደርገው ይህን ስራ manage ከሚያደርገው የሙያ ብቃት ባለሙያዎች ጋር ስራ እየሰሩ እንደሆነ እሱ መረጃው አለኝ። ወደ 18,000 መምህራን አዲስ አበባ ላይ እንደሚመዘኑ ነው መረጃው ያለኝ። ከዛ ውስጥ ወደ እንግዲህ ብቻ የሆነ ሺዎች ያክል ወደ 12,000 ነው፣ ቁጥሩን እርግጠኛ አይደለሁም፣ ፈተና ተፈትነዋል የሚል አይነት መረጃ ነው ያለኝ። ግን ቁጥሩ ላይ ልክ እንትን ላይሆን ይችላል፣ እርግጠኛ ስላልሆንኩኝ ነው። ዞሮ ዞሮ ግን በዚህ ልክ እውቅናው አለ በየደረጃው። ግን ይሄንን ቅድም ያልኩትን module deliver ተደርጎላቸዋል ወይ፣ እንትናቸው portfolio ተደራጅቷል ወይ? ፈትኖ አሁን ለምሳሌ ፈተኑ አዲስ አበባ 18,000 ፈተኑ። የ18ቱም ሺህ portfolio ተዘጋጅቷል ነው ወይስ ያችን የሆነች ያገኟትን ከሰባ አካባቢ ነው ይሄ ያችን ቁጥር ይዞ ያለፈ መምህር ይህን ያህል ነው እንል ነው? እሱ ከሆነ ትክክል አይደለም። ነገር ግን የሙያ ብቃት ከተባለ በቢጋሩ ላይ በተቀመጠው
እንደው ከእናንተ ጋር መግባባት ላይ ከተደረሱ የፖርትፎሊዮ ቅድመ ዝግጅት ለፈተናውና ለውጤት በአጠቃላይ እናንተ በመምህራን ማህበር ደረጃም ከነሱ ጋር ተግባብታችሁ የጨረሳችሁ ጉዳይ ከሆነ እስኪ የፖርትፎሊዮ ጉዳይ ሌሎች እነዚህ ቅድመ ዝግጅቶች አልተጠናቀቁም ወይስ ምን ነው? ፈተና ብቻ ነው የተሰጠው?
እኮ ይሄንም ይከታተላል። ይሄን አሁን እኛ ተከታትለን እዛ ትምህርት ቤት ላይ ድረስ ወርደን የምንከታተልበት እንትኑ የለንም፣ መስመሩ የለንም። አሰራሩ ግን ይሄ ነው። አሰራሩን ጠብቆ ከሆነ ብቃት የሌለው እነዚህን ሁሉ ሆኖ ብቃት የሌለው መምህር ከሆነ አለ የተቀመጠለት አለ። የመጀመሪያው በዛ ባለው በትምህርት ቢሮ በትምህርት ሚኒስቴር በአጠቃላይ በመንግስት ወጪ ፈተናውን ይፈተናል። ካላለፈ ቀጣይ ምን ይሆናል የሚለው የተቀመጠ ነገር አለ። በዛ መሰረት ይህን ስናደርግ ግን እነዚህ ነገሮች በፈተና የሚፈተናቸው ነገሮች በትክክል module ኦቹ deliver ተደርገውለት አጥንቶ ተዘጋጅቶ ነው ወይ ጥያቄ እናነሳለን።
እናንተ ግን አሁን ላይ ባለው ሁኔታ ገብታችሁ የማየት
እንትኖቹ አይ እንደዛ technical ነገር ውስጥ ለምን እንገባለን?
አሰራሩም አይፈቅድም ነው።
አሰራሩም አይፈቅድም። Technical ነገር እታች ያለው ማህበር የኛ ሊሳተፍ ይችላል። አሁን አዲስ አበባ ላይ የኛ የክፍለ ከተማ መዋቅሮች እንደሚሳተፉ አውቃለሁ። ሪፖርት ግን ገና አልወሰንም ከነሱ እና በዛ አይነት አዎ ገና ነው።
የቅርብ ጊዜ ፈተናም ስለሆነ ገና ውጤቱን ግን እንደ መረጃ ፈተና እንዳለ ታውቃላችሁ ማለት ነው።
ውጤቱንም አላየም እናውቃለን። አሁን
እስኪ ሌሎች ክልሎች ይህንን ተግባራዊ ያላደረጉበት ምክንያት ካለ እናንተም ደግሞ ሌሎች በተለይ
I think እንትን ነው የሚመስለኝ። ምንድን ነው መሰለህ ሌሎች ክልሎች አሁን አሁን የምነግርህ ትልቅ የፋይናንስ issue አለ። እንደ ሀገር ኢኮኖሚው የምናየው ነውና የፋይናንስ ችግር አለ። እነዚህ ነገሮች ምክንያቱም ሂውጅ አሁን ኦሮሚያ የምትወስደው ወደ 230 ሺህ መምህር ነው ያለው። ከ230 ሺህ እንደው 120 ሺህ 130 ሺህን እንኳን ልፈትን ቢል ምን ያክል ሀብት እንደሚጠይቅ አስበው። ስለዚህ ትልቅ ዝግጅት ያስፈልገዋል ማለት ነው። አማራ ላይ ያለውን ነገር ታውቃለህ። አሁን መምህራን በዛ ልክ ለፈተና ዝግጁ የሚሆኑበት እድሉ የለም። Even መምህራን በችግር ውስጥ ሆነው ነው እያስተማሩ ያሉት። አንዳንድ ቦታዎችም ላይ የግጭት ቀጠና ሆኖ ማስተማሩን አቋርጠው ቤታቸው ቁጭ ያሉ መምህራን አሉ። ትግራይ ላይ ብትሄድ ያለው አሁን የምነግርህ ነው፣ ገና ያልተረጋጋ አካባቢ ነው። ስለዚህ እንደነዚህ አይነት አካባቢዎች ላይ ሁሉም ገብቶበታል የሚል እምነት የለኝም። ግን እነዚህ ቁጥራቸው መለስ ያለ አካባቢዎችን ሀብቶ ያላቸው፣ አሁን አዲስ አበባ ሀብት አለው፣ ምንም ችግር የለበትም። የተረጋጋ አካባቢ ነው። ፈተናውን manage ማድረግ የሚችልበት አለ። ጋምቤላ ቅድም ነግሬሃለሁ፣ ፈተናዎች እየተፈተኑ ከአንድ ሳምንት በፊት ይመስለኛል ተደውሎልኛል፣ እየተፈተኑ እንደሆነ አውቃለሁ። ውጤቱ ግን ምን ላይ ነው የሚለውን አሁን ላይ ቆመን መናገር የምንችልበት አይደለምና አጠቃላይ ሂደቱ ይህን ይመስላል። ከፈተና ከዚህ ከሙያ ብቃት ፈተና ጋር ተያይዞ።
መልካም፣ እንግዲህ ካነሳን አይቀር እያንዳንዱን ሰፋ አድርገን እያየን ስለሆነ ዋናው ከመምህራን ችግር ብንነሳ ዞሮ ዞሮ የመምህራን ከሚጠበቀው በላይ መስራት እንደሚገባ ይታወቃል እና በተለይ ለሁሉ ነገር መሰረቱ ትምህርት ነው። ለትምህርት ደግሞ መምህራንን ማብቃት ትልቅ ቦታ ሊሰጠው የሚገባ ጉዳይ እስከሆነ ድረስ ማለት ነው። እስኪ እንደው በአጠቃላይ ባለፉት ጊዜያት የነበሩ የትምህርት አሰጣጥ ላይ የነበሩ ፈተናዎች በተለይ ተማሪዎች ላይ የ entrance ፈተናዎች ላይ ከፍተኛ ውድቀት አምጥቶ ችግር እያመጣ እንደሆነ ይታወቃል። ከዚህ ጋር አያይዤ የመምህራንን ጉዳይ ለማንሳት ፈልጌ ነው። የመምህራን የሙያ ጉዳይ ሊሻሻል በሚገባ ደረጃ ሊሻሻል ያልቻለው ተማሪዎች የተለያዩ ፍላጎት ያላቸው ምልመላ ተደርጎ አልገቡም በሚለው በርካታ የተወሳሰበ ወይም ከድሮ የቆየ ችግር እንደሆነ ያነሱታል። ግን እስኪ አሁን በስልጠና ማዳበር አይቻልም ወይ? እነዚህ መምህራንስ በዚህ ከፍተኛ ውድቀት ውስጥ ያሉ ተማሪዎችን ወደ ተሻለ ደረጃ እንዲመጡ የማድረግስ ጉዳይ እንደ መምህራን ማህበር ምን እየተሰራ ነው? ቀጣይም አሁን ፈተና አለ፣ የ entrance exam ኦች ይኖራሉ። ቀጣይም ደግሞ ዩኒቨርሲቲ የሚገቡ ተማሪዎች የሚለዩበት ሁኔታ አለ። ምን ሊያሰማን የሆነ የወንዶ?
እንግዲህ ይሄ የ12ኛ ክፍል ፈተና I doubt የተለየ እንግዲህ 2% 3% እያልን ከመሄድ ውጪ የተለየ ነገር ይኖር ይሆን የሚለውን ነገር ብዙ ምልከታ የለኝም። ግን ክልሎች አሁን እየሄዱበት በጣም ረጅም ርቀት ለመሄድ ጥረት እያደረጉ ነው። በተለይ የተረጋጋ አካባቢ ያላቸው ከተሞች አካባቢ አዲስ አበባ ማንሳት እንችላለን። በጣም ብዙ ርቀት ለመሄድ ጥረት እየተደረገ ነው ያለው። ቅድም አንስቼልሃለሁ። ለምሳሌ ሲዳማን ብናነሳ ሲዳማ የትምህርት ባለሙያ ቢሮ ውስጥ የለም። ለ2 ለ3 ለ4 ወር እዛው ትምህርት ቤት ላይ ነው ያለው፣ መምህራንን እየደገፈ ማለት ነው። እንግዲህ በጣም ሰፊ ስራ እየተሰራ ነው። ግን ደግሞ በዛ ልክ ደግሞ ስታመጣው ከትምህርት ገበታ on and off እየሆኑ በሆነ ጊዜ ይዘጋል፣ በሆነ ጊዜ ይከፈታል። እንዲህ እየሆኑ ደግሞ እየተማሩ ያሉ አሉ። እነዚህ ሁሉ አንድ ቦታ ላይ አንድ ቋት ላይ ፈተና ላይ ስታስቀምጣቸው ከባለፈው የተለየ ውጤት ይመጣ ይሆን የሚል የራሴ ጥያቄ አለ። አልጠብቅም።
የሰላም ጉዳይም አለ። በተለይ አማራ ክልል ላይ ከፍተኛ መፈናቀል ያለበት አለ።
አይ የሰላም ጉዳይም አለ። እሱን ነው የምነግርህ።
ትምህርት ቤቶች ተዘግቶ
እውነት ነው። ትግራይ ራሱ በዚህ እኮ በችግሩ ከጦርነቱ ሲመጡ አሁን እኮ ከፍተኛ ችግር ውስጥ ነው ያሉት። ብዙ ቁጥር ትግራይ ውስጥ ያለው ብዙ ቁጥር ተማሪ ወደ ትምህርት ቤትም አልመጣም። ያሉትም ቢሆኑ በተገቢው መንገድ እየተማሩ ነው ወይ የሚለው ጥያቄ አለኝ። Even በተገቢው መንገድ በመርጃ መሳሪያ ላቦራቶሪዎቻቸው ሰርተው መርጃ መሳሪያዎችን ተጠቅመው ያስተምራሉ፣ ይወድሟል። ይህ ሁሉ ባለበት ውጤት ከዛሬው የተለየ ትጠብቃለህ ብትለይ personally እንደ ማህበር ቁጭ ብለን የገመገምነው የለም። Personally አልጠብቅም። ምናልባት decline ያደርጋልን ብዬ ነው የምጠብቀው። ይህን ስል ምንድን ነው በጣም ምንድን ነው discourage እያደረኩ አይደለም፣ ግን ዝም ብሎ observation የእሱን ያሳየኛል።
ያው በማስተማርስ ላይ ቆይቼ
በመረጃ እናንተ የምታገኙበት ለምሳሌ ያክል የክልሎቹ ያለውን ዝግጅት እናንተ የምትሰሙበት ሁኔታ ይኖራል።
እኮ ነገርኩህ እኮ። ለምሳሌ አማራ ክልል ላይ ያለው ምን ያህል ነው የ supervision ስራ? ሙያተኛው ተንቀሳቅሶ የትምህርት ስራው ያለበት እዚህ ደረጃ ላይ ነው ብሎ እኮ ግምገማ የሚያደርግበት እድሉ የለውም። መንገዶች ሁሉ ዝግ ናቸው። ገጠር ላይ ሄዶ ትምህርት ቤቶችን ደግፎ የሚመጣ ባለሙያ በየትኛው ድፍረቱ በየትኛው ትራንስፖርት ነው ወደዛ የሚሄደው? ይህን ያዘው። ይህ አንድ ነገር ያሳያል። On and off የሚሆኑበት የተዘጉ ትምህርት ቤቶች አሉ። አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤቶች የተዘጉ አሉ። ስለዚህ ያንን ያ ያሳያል። ትግራይም ቅድም የነገርኩ ነው። ኦሮሚያም የሆነ አካባቢ ላይ አሁንም ችግር ውስጥ ነው ያለው። ሌሎች ደግሞ እየሰሩ ያሉ አሉ። ሀረርን አሁን ለምሳሌ ልናነሳ እንችላለን። በባለፈው እዛም ስለነበርኩ በምን ያህል መጠን እየሄዱ እንደሆነ አውቃለሁ። የተረጋጋ ነው። ሲዳማን አሁን ቅድም አንስቼልሃለሁ። አሁን ደቡብ አካባቢ ላይ መምህራን እየዘጉ ወደ የመልካም አስተዳደር ደመወዛችን ተቆረጠ እያሉ በሳምንት 3 እና 4 ጊዜ አገር አቋርጠው አዲስ አበባ እየመጡ ምንድን ነው የምጠብቀው? እና I doubt እናየዋለን ስንመጣ። ይህንን እንግዲህ ከምን ጋር ነው ያያያዝክልኝ? ከመምህራን ብቃታቸውን ማሻሻል አይቻልም የሚል ነገር ነው። ሲጀመር መምህራን አሁን እኛ ብዙ ጊዜ የመምህራን ማህበርን ወክለን ስለተቀመጥን አይደለም ስለ መምህራን የምንከራከረው፣ ስለ ሙያው እንትን የምንለው የምንቆረቆረው። መምህራን ልዩ ትኩረት ይሄ በሩ ክፍት ነው የሆነው። ቅድም ነግሬያለሁ፣ ክፍት ነው የሆነው። ከዩኒቨርሲቲ ይጨርሳል። እባክህ የወንድሜ ልጅ ስራ አጥቶ ቁጭ ብሏል፣ በሂሳብ ነው የተመረቀው፣ ሂሳብ ቅጠረው ይላል። ሂሳብ መማርና በሂሳብ መምህር መሆን ይለያያሉ። Academic knowledge አለ። Academic knowledge and skill ላቦራቶሪው ምኑ skill ነው። And pedagogical knowledge and skill የምንለው education የምንለው ለዚህ ነው። አንድ የ mathematics applied mathematics የተመረቀ ሰው አንድን ይዘት በሰጠው ዝም ብለህ መጽሐፉን ብትይዘው ከ text ኡ ውጭ ሌላውን ነገር ላይረዳው ይችላል። ለምሳሌ ዝም ብዬ teacher guide ለምን እንደሚጠቅም አያውቀውም። መርሃ ስርዓተ ትምህርት የሚባል ለምን እንደሚጠቅም አያውቀውም። Lesson plan አዘጋጅ ብትለው፣ ይሄ አመታዊ annual plan አውጣ ብትለው መጽሐፉን አስቀምጠህ ምናልባት የአመቱን ትምህርት በ6 ወር ሊጨርሰው ይችላል። ይህን ሁሉ መሆን የምችለው pedagogy ስትማር ነው። Pedagogy ያልተማረ መምህር ሴክተር ውስጥ ገብቶ ታጭቆበታል። አንድ እግሩ ውጭ ነው፣ አንድ እግሩ እዚህ ነው። ስራ ሲያገኝ ትቶት ይሄዳል። የጀመረውን ርዕስ ሳያስተምር ትቶትም ይሄዳል። እንዴት የትምህርትን ጉዳይ በእንዲህ አይነት ሁኔታ እንዴት ትመራለህ? ትምህርት እኮ ዜጋ እኮ ነው። ሌላው ጥንቅር ብሎ ከተማ or የሆነ ነገር ባይገነባ ቢቀር ይሻላል እኮ። ዜጋ ከፈጠርክ፣ የተገነባ ዜጋ ከፈጠርክ ይህን የምትለውን ነገር ሁሉ ከተማውንም ሊያሸበርቀው ይችላል። ይኸው አሁን ትንሽ የተሻሉ ከመጥተው ነው አዲስ አበባ እንዲህ የምታየው አይደለም። ስለዚህ ሙያ ብቃት ያለው መምህር ሴክተር ውስጥ ይግባ ብሎ የኢትዮጵያ መምህራን ማህበር በጣም አክሮ ሲናገር ከምልመላው መጀመር አለበት። ለምንድን ነው ዝም ብሎ ስራ ያጣ ሁሉ የሚገባበት? ሲጀመር ሙያው ሳቢ እንዲሆን አቅም ያላቸው ልጆቹ ወደ ሴክተሩ እንዲገቡ በቂ የሆነ የደሞዝ ስርዓት መዘርጋት፣ በቂ የሆነ የጥቅማ ጥቅም ፓኬጅ መዘርጋት፣ ብቁ ያልሆነውን ይህንን አስቀምጠህለት ብቁ ያልሆነ መምህር ካለ ይውጣ ከሴክተሩ፣ ምን ይሰራል? መምህራን አሁን እኮ ብቃት የላቸውም ወዘተ እየተባሉ ይህን ያህል ወቀሳ የሚደርስባቸው እነሱ አንደኛ እነሱ እንሆን ብለው አይደለም፣ በእንዲህ አይነት መንገድ ፍጠሩና አላሉ መምህራን። ማነው ተጠያቂ ሊሆን የሚችል? ራሱ እኮ ትምህርት ሚኒስቴር መንግስት እኮ ነው። ወደዛ ከመጣ ነው ማነው ተጠያቂ የሚሆነው? ዩኒቨርሲቲ እኮ ነው፣ የትምህርት ኮሌጅ እኮ ነው። እሱ አይደል እንዲያሰልጥኖ ያወጣው? ዝም ብሎ እኮ በተከታታይ ግምገማ አይደል እንዴ አስመርቆ ያወጣቸው? ማነው ተጠያቂ የሚሆነው? መምህራን በምንም አይነት መንገድ ተጠያቂ አይደሉም። ልንገርህ አይደለም መምህራንን ስለወገንኩ አይደለም ዛሬ ይሄንን ቁጭ ብዬ እዚህ የምናገረው።
የተፈጠረው ስርዓት ሆን ብለን ያንን ሴክተር ስለገደልነው ነው፣ አውቀንም ሳናቅም ስለገደልነው ነውና ይህንን ማሻሻል አይቻልም ወይ? ይቻላል። በደንብ ነው የሚቻል። መምህራን ናቸው፣ ብዙ ማገዶ አይፈጁም። በቂ የሆነ የስልጠና ስርዓት ዘርግቶ አሁን በዚህ ዓመት ትምህርት ሚኒስቴር 42,000 መምህራንን እና 8,000 የትምህርት ቤት አመራሮችን የሁለተኛ ደረጃ የአቅም ግንባታ ስልጠና አቅዷል። በዚህ ዓመት አብረን ሰነዱን ሰርተናል። በየዩኒቨርሲቲዎቹ ገብተው የሚሰለጥኑት ደግሞ እንትን ተለይቷል፣ data ተሰብስቧል። ለምሳሌ የኬሚስትሪ መምህሩ የትኛው የትኛው ይዘት ነው ከባዱ ለማስተማር የተቸገረበት፣ ያ ሰነድ ተሰብስቦ module እየተዘጋጀ ነው። በዚህ ዓመት ወደ 50,000 የሚሆኑ መምህራንና ርዕሰ መምህራን ይገባሉ። እንግዲህ እዛውም የሙያ ብቃቱን ተፈትነው ይወጣሉ ማለት ነውና ይህንን ማሻሻል ይቻላል። ከዛም ባለፈ መምህራንን ሳቢ የሆነ አጫጭር ስልጠና ትምህርት ቤት ላይ ቢመቻች ዩኒቨርሲቲ ድረስ መምህራን መውሰድ ላያስፈልግ ይችላል። መምህራን ባሉበት ግን ደግሞ እነሱን ለስልጠናው ሳቢ የሚያደርግ ነገር እዛው ትምህርት ቤት ላይ ማስተካከል ቢቻል፣ ትምህርት ቤት ላይ ማሰልጠን ቢቻል፣ በቴክኖሎጂ ማሰልጠን ቢቻል፣ እኔ መምህራን ያን ያህል ሁሉም ላይሆን ይችላል። ሲጀመር ምልመላው ላይ ችግር ስለነበረበት ችግር የነበረባቸው መምህራን፣ የአቅም ችግር የነበረባቸው መምህራን ወደ ሴክተሩ እንደገቡ አውቃለሁ፣ እረዳለሁ። ግን ብዙ መምህራንን ይህንን አቅም ማምጣት ይቻላል የሚል እምነት አለንና በስልጠና ማሻሻል ይቻላል። መምህራን ጋር ስራ ከተሰራ በእርግጠኛነት የተማሪ ውጤት የማይሻሻልበት ምንም ምክንያት የለውም። አንዱ factor ስለሆነ የመምህራን ብቃት ብቻ ላይሆን ይችላል። ይህን ውጤት የተማሪዎች ውድቀት ጉዳይ ራሱ ተማሪው ዝግጁ ነው ወይ?
የተማሪዎች ውድቀት ጉዳይ
ይህም እኮ ሌላ ጥያቄ ነው። ተማሪው ለምንድን ነው ዝግጁ ያልሆነው ደግሞ ሌላ ጥያቄ ያነሳባል። ስለዚህ ይሄ ሁሉ መሰረታዊ ነገር አለ። ተማሪዎችን ለትምህርት ካዘጋጀናቸው፣ መምህራንን አቅማቸውን ካጎለበትን፣ የተማሩትን ደግሞ ተማሪዎች ዩኒቨርሲቲ graduate አድርገው ወዘተረፈ ይሄ በየቦታው ተበትኖ ያለውን absorb የሚያደርገው አካል ከተፈጠረ፣ ይሄ ለቅጥር እኮ ለምሳሌ ለቅጥር ሲሄድ እኮ ከየት ነው የመጣኸው ተብሎ የሚቀጠርም አለ እኮ፣ የት አካባቢ ነህ ተብሎ። እኔ ወይም አንተ ፊት ማድረግ የሚገባህ ፊት ለፊት ተቀምጠህ አያኛውን አምጣው እኮ ይባላል። ይሄንን ሁሉ ነፃ ካደረግነው፣ ምክንያቱም ተማሪዎች motive ይሆናሉ። የስራ እድል እንደሚያገኙ ሲማሩ የስራ እድል እንደሚያገኙ ያውቁታል። ሲማሩ ህይወታቸው እንደሚለወጥ ያውቁታል ወዘተረፈ። እንደነዚህ አይነት ነገሮችን ስለሚያይ ተማሪው motive ይሆናል። Fertile የሆነ mind ይዞ ይመጣል ወደ ትምህርት ቤትና አንዱም ከመምህራን ብቃት በዘለለ ደግሞ ሌላው ችግር ራሱ ተማሪው ለመቀበል ዝግጁ አይደለም። Even እኮ ወላጁ ትምህርት ቤት ላይ እዛ ጋር አርሶ አደሩ ጋር ስትሄድ አይ no no no፣ እኔ ትምህርት ቤት ልኬው ማንበብና መጻፍ የማይችል ከሆነ አይ ቆይ ቤቱ ይቅር ይላል። እሺ ብለህ ደግሞ ይሄንን manage ስታደርገው አይ no፣ ይኸው ቤት ሶስት ልጆች ዩኒቨርሲቲ በሬን ሸጬ ላሜንም ሙክቱንም ሸጬ ተምረው ይኸው ቁጭ ብዬ እንደገና እኔ መጦር ሲገባኝ እየጦርኩ ነው ይልሃል። ስታያሉ። ስለዚህ ሌላው ከኋላ የሚመጣው ለምንድን ነው የሚማረው? ቢቆፍር አይቀለውም እንዴ? እንዲህ አይነት ይኸው cyclic የሆነ ነገር ነው። Even እኔ ሚዲያውንም የማወቅሰው ለምንድን ነው መሰለህ፣ ከየትኛው ጋር እንነሳና እስቲ መፍትሄ እናብጅ የሚለው ነገር እሱን አላገኝም። እዚህ ይበተንባል። ያም ሌላ ችግር ሲያነሳ፣ ያም ሌላ ችግር ሲያነሳ፣ ያ ወደ መምህር ሲጥለው፣ ይሄኛው ወደ ተማሪ ሲጥለው፣ ያ ወደ መንግስት የሚሰበሰብበት ነገር ይጠፋል። እኔ አሁን እንደዚህ jargon ነገር አልፈልግም። ከየት ጋር ይጀምር? አሁን ከመምህራን እሺ ይጀመር፣ ጥሩ። መምህራን ላይ ጀምሮ መስራት፣ መምህራንን ማነቃቃት፣ ጥቅማቸውን ማስከበር፣ የስልጠና መስጠት፣ አቅማቸውን ማጎልበት፣ ጥሩ። እዚህ ጋር ትቆምና ይሄን ታስቀጥላለህ። ሌላው ችግር ደግሞ ቁልፍ የሆነው ችግር የትኛው? ብዙ ችግር ይኖራል። የትኛውን ችግር ደግሞ ብፈታው ከመምህር አዎ ቢሆን አሁን ምን ይሆናል?
ደረጃ በደረጃ ፈርጅ በፈርጅ መመለስ ማለት ነው።
ችግሩን እየፈታ ነው እንሄዳለን። ዝም ብሎ ግን መምህራንን ብትወቅሳቸው ምንም አይመጣም።
መልካም፣ እንግዲህ እስኪ ጊዜያችን እንግዲህ እዚህ ጋር እየተገባደደ ስለሆነ ለመጨረሻ አንድ እድል፣ ወሬ ሳይሆን ምክርም ስለሆነ መነሳት ያለበት ጉዳይ ነው።
ወሬ ያበዛው I think ወሬ ያበዛው ስሜትም
የትምህርት ጉዳይ ሲነሳ የመምህራን ጉዳይ ይነሳል።
እውነት
የመምህራን ጉዳይ ሲነሳ የተማሪዎች ጉዳይ ይነሳል። የግብአት በርካታ ጉዳዮች ይነሳሉ ተያያዥ የሚሆኑ። ለዛ ነው አሁን ያንንም ከመምህራን ችግር ተነስተን ግን እስከዚህ ድረስ መተናል። አሁን እስኪ እርስዎ የመጨረሻ እንደ መምህራን ማህበር በምክትል ፕሬዚዳንትነት የመጨረሻ የሚያስተላልፉት መልእክት ካለ፣ በተለይ እነዚህ ችግሮች ወዴት ሊያመሩ ይችላሉ? እንዴት ነው መስራት ያለብን? ምን ቢደረግ ይሻላል? ከመንግስት ከመምህራንም አሁን ከክልሎች አካባቢ የምናየው የቅድም የመልካም አስተዳደር ጥያቄ ሊሆኑ የሚችሉ ጉዳዮችም አሉ እና እርስዎ እስኪ እንደ ምክትል ፕሬዚዳንት ኃላፊነቱን ብቻ ሳይሆን የሚሰማዎትን የመጨረሻ እድል ልስጦትና የሚያስተላልፉት መልእክት ካለ።
እውነት ነው። Thank you። መልእክት ማስተላለፌ ነው የሚሄደው። አሁን የትምህርት ስራ የሶፍትዌር ስራ ነው። ሰውን ነው የምንቀርጸው። ዝም ብሎ የሆነ ማሳ አይደለም የምናለመው፣ ወይም ችግኝ አይደለም የምንተክለው፣ ወይም የሆነ ህንፃ አይደለም የምንገነባው፣ ሰው ነው የምንገነባው። ሰው ስንገነባ ደግሞ ሂደት ውጤት ነው። በሂደት ውስጥ የሚመጣ ነው። አንድን ትውልድ ውጤቱን ለማየት በስርዓተ ትምህርት ውስጥ የሚያልፈውን 20 ዓመት 25 ዓመት እስከዛ ድረስ ይፈጅባል። እዛ ጋር ነው ውጤቱን የምታየው። ልክ ነበር ስርዓተ ትምህርቱ ወዘተረፈ የምትለው። አሁን እንደነ እንግሊዝ የመሳሰሉ ሀገሮችን ብታይ አንድ institution አላቸው። የሆነ ስርዓተ ትምህርት ስራ ላይ ሲውል ከኋላ እንትን የሚያደርግ monitor የሚያደርግ ማለት ነው። ችግሯ የት ቦታ ላይ እንዳለች ያውቃታል። እንዲህ አይነት ነገሮች አሉና የእኛም ሀገር እንደዛ ቢሆን ደስ ይለኛል። ዋናው ትልቁ ነገር አሁን መምህራን ከጫና ነፃ ቢሆኑ፣ አሁንም ያለው በምንኛው ሁኔታ ላይ ይሁን፣ አሁን ጠመኔ ይዞ ክፍል ውስጥ መጽሐፍ ይዞ እያስተማረ ያለ መምህር ከየትኛውም ጫና ከመልካም አስተዳደር ችግር ጫና ነፃ ቢሆን፣ ይሄ የትኛውም የመንግስት አካል እስከታች ያለው ትምህርትን የሚመራ አካል የመንግስት አካል መውሰድ አለበት ብዬ አስባለሁ። መምህራንን ነፃ አድርገናቸው እስቲ ምን እንርዳችሁ፣ ያለንበት ነገር ይሄ ነው ብለን መምህራንን እያበሳጨናቸው የመልካም አስተዳደር ችግር እየፈጠርን እግር ከወርች አስረናቸው ግን ደግሞ ውጤት አምጡ ብንላቸው ሊሆን ስለማይችል የትኛውም የመንግስት አካል ትምህርትን ከመደገፍ ባለፈ መምህራን ላይ ከጫና ነፃ ቢሆኑ የሚል መልእክት አለኝ። ይህ ለመንግስት አካላት ነው። መምህራን አካባቢ ላይ ያለው ነገር በየትኛውም ሁኔታ ውስጥ ሆነን እንግዲህ ወይ ባንሆን መምህር ባንሆን ይሻል ነበር። መምህር ከሆንን ደግሞ ክፍል ውስጥ መጥተው አይን አይናችንን እውቀት ለመቅሰም አይን አይናችንን የሚያዩ ህፃናት አሉ። እነዚህ በየትኛውም ችግር ውስጥ ሆነን እነዚህን ህፃናት እነዚህን ወጣቶች ለእነሱ መስጠት ያለብንን እውቀት ክህሎት ለእነሱ ማቅረብ መቻል አለብን። እናውቃለን። አሁን ይሄ የመልካም አስተዳደር ችግር እየተፈታ የማይሄድ ከሆነ ቀጣይነት ያለው ዘላቂነት ያለው አሁንም ካሁኑ የባሰ ትውልዱ ላይ የምንሰራውን የትምህርት ስራ እየጎዳብን ነው የሚሄደውና እኔ መምህራን ችግር አለ፣ እውነት ነው። ግን ደግሞ ችግሩን በጋራ መምህራንም እኛም ሆነን እኛ ብቻችንን እንፈታዋለን የሚል እምነት የለኝም። እኛ የምንችለውን ያህል ለመንግስት አካላት እያቀረብን ከክልል ባለስልጣናት ጋር እየተነጋገርን ለመፍታት ጥረት እናደርጋለን። እናንተ መምህራን ግን ደግሞ ያለባቸውን ኃላፊነት ለምንድን ነው ስማችንስ የሚጠፋው? ለምንድን ነው የመምህራን ተብሎ ለምንድን ነው ስም የሚነሳውና መምህራን በተቻለ መጠን በችግሩም ውስጥ ሆነው የመማር ማስተማሩን ስራ በተገቢው መንገድ ቢያከናውኑ፣ ሀገር ያለችው መምህራን እጅ ነው። መምህራን ወይ ሀገር ያጠፋሉ ወይ ሀገር ያለማሉ። የመታወቅ መቻል አለበትና መምህራን ያለውን ነገር ይዘው አቅማቸውን ትምህርት ላይ invest ቢያደርጉ ጥሩ ነው። እኛም እንደ ማህበር ያሉትን ችግሮች እየነቀስን ሳንሰለች ከመንግስት አካላት ጋር ለመነጋገር ጥረት እናደርጋለን። በተለይ ከመኖሪያ ቤት ጋር ተያይዞ ደግሞ ታች ያለው አካል የመምህራንን የመኖሪያ ቤት ጉዳይ በጣም ቢፈታላቸው፣ ምክንያቱም አንዱ ችግራቸውን የመምህራንን መርዳት የምንችለው መደገፍ የምንችለው በዚህ አይነት መንገድ ነውና መረዳዳት ብንችል ይህንን ችግር ላይ ያለ የትምህርት ስራ መታደግ እንችላለን የሚል አጠቃላይ እይታ አለኝ።
መልካም፣ እንግዲህ በአድማጭ ተመልካች ስም አመሰግኖታለሁ እዚህ ስቱዲዮ ድረስ መጥቶ ፈቃደኛ ስለሆኑ። እኛም እንግዲህ ዝግጅታችን በዚህ እንቋጫለን። የዛሬው ዕለታዊ ዝግጅታችን ይህንን ይመስላል። ከሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።